One day, I will tell you my story. But trust me, you'll ask me how I've been maintaining the smile on my face this entire time.
ፈርጄብሃለሁ ያለው በቤተክርስቲያን ውስጥ ስላለ ነው። እሺ እንቀጥል። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ፣ ክርስቲያን ነው ማለት ነው። እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። እሺ፣ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ ይላል። እሺ፣ ከሴሰኞች ጋር እንዳትተባበሩ። ሴሰኞች የተባሉት እነማን ናቸው? ክርስቲያኖቹ ራሳቸው። Okay፣ ክርስቲያኖችም ጭምር። በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም። የዚህን ዓለም ሁሉ እነሱን አያልኩኝ አይደለም። ታዲያ የትኞቹ ነው ሴሰኞች ያለው? ሴሰኛ ተብሎ የሚጠራ ክርስቲያን አለ። አይ no፣ ሴሰኛ ተብሎ በመጠራት ደረጃ ከተጠራ ገና ከጅምሩ አልዳነም ነበር ይላሉ። ማን ያለው? ጥቅስ አለ? የለም። አየህ፣ የለም። እና ደግሞ እናንተ ራሳችሁም ደግሞ እርግጠኛ ሆኜ ሴሰኛ ተብሎ በሚጠራበት ደረጃ ልትሆኑ ትችላላችሁ። ግን ፊት ለፊት መታችሁ ታወሩ ግን አይ no፣ እንደዚህ እንኳን ሆኖ አይኖርም ብለህ ግን ትተዋሻለህ እንጂ እንደዛ ልትሆኑ ትችላላችሁ። Okay፣ ገና ለገና አናያችሁም ማለት አታደርጉትም ማለት አይደለም። Okay፣ ሰው አያየውም ማለት ጉዱን ያለውን ነገር እግዚአብሔር ግን አያየውም ማለት አይደለም። ጌታችን ግን አያየውም ማለት አይደለም። ስለኞች ጋር ክርስቲያን ሆነው ካሉት ጋር ለምን ይኸው ቀጠል አድርጎ በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚመኙትን ነጣቂዎችንም ወይም ጣዖትን የሚያመልኩትን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበረ። አሁን ግን ወንድሞች ከሚባሉት፣ አሁን በዓለም ሳይሆን ወንድሞች ራሱ ከሚባሉት፣ meaning ከክርስቲያኖች ማለት ነው። ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ጋር መብል እንኳን አትብሉ። ይኸው ክርስቲያኖች ጣዖትን የሚያመልኩ ሆኖም ሊገኙ ይችላሉ። Okay፣ ከዛ ቤተክርስቲያን እንደነዚህ አይነት ሰዎች ላይ ልትፈርድ ይገባል ነው ሀሳቡ። ግን ክርስቲያን ሆኖ ጣዖትን የሚያመልክ እንኳን ሊገኝ ይችላል። ግን ፕሮቴስታንቱን ብጠይቁት አይ ጣዖትን ካመለከ ገና ከጅምሩም አልዳንም፣ ማነው አላመንም ይላል። አይልም መጽሐፍ። Challenge አደርጋችኋለሁ። ይኸው መጥቶ ገብቶ ይህንን ጥቅስ እያሳየ ማስረዳት የሚችል ካለ እናየዋለን። አይልም። Okay፣ so እንደዚህ የሚያደርጉ አሉ። ስለዛ ጳውሎስ ምን አለ? የስጋ ስራም የተገለጠ ነው ይልና ጣዖትን ማምለክ፣ ዝሙት፣ መዳራት፣ ምንድነው፣ ቅናት፣ ምቀኝነት፣ ቁጣ፣ አድመኝነት፣ መናፍቅነት እያለ ይዘረዘርና አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም። በክርስቲያኑ ማህበረሰብ ውስጥ እንደነዚህ ያሉትን ነገሮች የሚያደርጉ ስላሉ ይኸው አንደኛ ቆሮንቶስ ምዕራፍ 15 ላይ እንዳለው፣ sorry፣ ምዕራፍ 5 ላይ እንዳለው። ስለዛ ምን እያልኳችሁ ነው? ክርስቲያን ሆኖ በዚህ ህይወት ውስጥ የሚኖር አለ፣ ይኖራል። በፕሮቴስታንት እምነት እንዲህ እየኖረ ራሱ ድህነትን አያጣም ነው የሚሉት። እኔ ሰው እንዴት እኔ በጣም የሚያስገርመኝ አንድ ነገር አለ። እሱ ምንድነው? እስቲ እንደው ዛሬ አንተ አሁን ብትሞት ገነት ትገባለህ ይላል። በጣም የመፈክር ሃይማኖት ማለት ነው። Literally የመፈክር ሃይማኖት። Okay፣ ዛሬ ብትሞት አንተ ገነት ነው የምትገባው ይልና okay፣ እያንዳንዳችን በጌታ ፍርድ ወንበር ፊት እንቆም ዘንድ እንገለጥ ዘንድ አለን ብሎ ስለተናገረ ራሱ ቅዱስ ጳውሎስ በዚሁ መልእክቱ ላይ እያንዳንዳችን በጌታ ፍርድ ወንበር ፊት እንቆም ዘንድ አለን ይላል። እንገለጣለን። ስለዛ ያኔ ማን ነው የሚፈርደው? በምድር የዘራነውን ያኔ እናጭዳለን አይደለ? ሰው የዘራውን ሁሉ ያንኑ ነው የሚያጭደው። ገላትያ 6 ላይ እንደሚናገረው የዘራውን የምናጭደው ማን በሚፈርደው ፍርድ ነው? ጌታችን ኢየሱስ። ስለዛ ፍርዱን ለሱ እንሰጣለን። እንደ ዳንን እናውቃለን። በተስፋ እንድናለን ብለን እንናገራለን። በተስፋ yes እንድናለን ብለን እንናገራለን። ከዛ ውጭ ግን የፍርድ ነገር ላይ ግን እኛ አንናገርም። ፕሮቴስታንቱ ምን ይላል? ዛሬ ብሞትም በቃ እኔ ተረጋግጧል፣ አለቀ፣ ጨረስኩኝ። በኃጢአት ኖረ ከሆነስ? በኃጢአት ኖረ ከሆነ የዳንኩት በእምነት ብቻ ስለሆነ ማጣውም ድህነቴን በእምነት ብቻ ነው። በእምነት ብቻ in a sense ከካድኩኝ፣ እምነቴን ከተውኩኝ ብቻ እንጂ በኃጢአት አላጣውም አይልም መጽሐፍ አይልም። ይሄ መፈክር ነው። ልክ ባለፈው እንዳልኳችሁ አጉል ተስፋ፣ የሌላ አይነት ተስፋ ነው። ይሄ በእስልምናና በፕሮቴስታንት ውስጥ ያሉ ሁለት የማይሆን ይሄ ጭራሽ real ያልሆነ ተስፋዎች በእስልምናም በጴንጤው በፕሮቴስታንቱ ዘንድም ያለው ይሄ ትክክል ያልሆኑ ተስፋዎች ናቸው። ምን አይነት ተስፋዎች አልኳችሁ? በፕሮቴስታንቱ ዘንድ ያለው የሌለ ተስፋ ይሄ ነው። የቱ? በቃ አንተ ብቻ አንድ ጊዜ ጌታን ተቀበል ይልሃል። ከዛ በኋላ በማንኛውም ሰዓት ሞትክ በቃ ገነት ነው የምትገባው፣ ተረጋግጧል፣ አለቀ። ብቻ አንተ አትካድ ይላል። አንዳንዶቹ ጭራሹን አጠፋም ነው መከር ምናምን የሚል በለውን ነገር አያስገቡም። Okay። አንዳንዶቹ ደግሞ አትካድ እንጂ ብቻ አንተ በቃ መግባት ተረጋግጧል፣ አለቀ ይላል። አለቀ። እንደዛ መጽሐፍ ቅዱስ እንደዛ አያስተምርም። እንደዛ የሚያስተምረው ፕሮቴስታንት ብቻ ነው። ክርስትና እንደዛ አያስተምርም። ወደ እስልምናውም ደግሞ ስትሄዱ ምን ይላሉ? ጀነት የምትገባ ከሆነ ምን ተይዞልሃል? እዛ የሚጠብቅ ስጋዊ ነገሮች አሉ። ፍራፍሬዎች ሊሆኑ ይችላሉ። ዘንበል ያለ እንደው ምን ተንጠላጥለ ምናምን ዘለ ምናምን የምትይዘው ማለት ነው። እንደዛ እንዳትሆን ራሱ ዘንበል ይልልሃል። ራሱ ዘንበል ብሎልሃል። ስለዛ ለራስ ለቁመት ምቹ እንዲሆን ሆኖ ፍራፍሬ ሙዙ ምኑ አለ። ይሄ አሁን በቁርአኑም በሀዲሳቱም ያሉ ነገሮች ናቸው። By the way እነዚህ እና እሱን እየቀጠፍክ መብላት ነው። በቀን ደግሞ ከ100 እንግዲህ እህቶች ልል ነበረ። እሺ፣ ከ100 ሴቶች ጋር እንደዛ sexual ነገሮችን ታደርጋላችሁ የሚል ትውፊትም አለ በእስልምና ውስጥ የሚታወቅ ትውፊት። ለምሳሌ እና ኢብን ካሲር እንደዛ ይላል። Okay፣ ኢብን ካሲር ያውም አልኳችሁ ምን ጠቅሶ? ሀዲሳትን ጠቅሶ እንደዛ ይላል። እና እንዴት አቅም ያገኛል? Okay፣ የ100 ሰው አቅም ለወንዱ ይሰጠዋል። 100 ደናግሎችን ድንግል ድንግል የሆኑ እንደዛ ይቀርቡለታል። እና ለአይን ደግሞ የሚያስጎመጁ እንደሆኑ አድርጎ ነው የሚያቀርብላቸው ራሱ። ባለፈው እንዳልኳችሁ ነው። ይሄ ጡተ ጉቻማ ምናምን አይነት ነገር ማለት ነው። አይቷል። አሁን እንዲህ ያሉ ነገሮች ሲመጡ ቁም ነገሩ የቱ ጋር ይሆናል ማለት ነው? በሰዓቱ የነበሩ ሰዎች ያሉበት ይሄ የህይወት አኗኗር አለ አይደለ? ዝም ብሎ በቃ እንደዚህ አይነት ከእንደዚህ አይነት ነገር ጋር ብቻ የተያዘ ስለሆነ አስበዋል። እንደነዚህ አይነት ሰዎችን በቃ አቅም ይሰጣችሁና በቀን 100 ሙሉ ደናግልን ትፈጽማላችሁ አይነት ነገር። ይህንን በዚህ ሰዓት የሚያይ ህፃን የለም። አሳቀቁን እኮ፣ ህፃናት አይኖሩም ብዬ ተስፋ አደርጋለሁ። አሩ ነው ምናልባት ውጭ ያሉ ሰዎች ሰዓቱ ገና ስለሆነ ህፃናት ካሉ ይቅርታ አድርጉልን እና አስቡት፣ አሁን በእንደዚህ አይነት ህይወት ውስጥ ሲኖር የነበረውን የአረቡ አካባቢን ወጣት ሰብስበ፣ ወጣትም ሆነ ምንም ብቻ አንተ ጠንከር ብለህ እኔ ያልኩህን አድርግ እንጂ ልክ ስትሞት በቀን 100 100 100 100 ድንግሎችን እንዛ ታደርጋለህ። አቅሙ ተሰጥቶ ካልከው አይቷል፣ ታስጎመጅዋለህ። በዚህ ታስጎመጅዋለህ። ልክ ህፃን ልጅን እንዳልኳችሁ ነው፣ አጥናና ቸኮላት እሰጥሃለሁ እንደምትለው ማለት ነው። ለቸኮላቱ ሲል እንደሚያጠናው እሱም ይሄም እንደዚህ አይነት አእምሮት ስላለ በቃ 100 ድንግሎችን ሙሉ በአንድ ቀን ልጨፈጭፍ ነው ብሎ እንዲታመን ማለት ነው ለሚነገረው ነገር። Okay፣ ለውጊያ ልክ ሲወጡ ያበረታታቸዋል። ገብቶሃል? ምንድነው በጣም ይሄ ውጊያው ላይ በደንብ እንዲሳተፉ። Okay፣ ከትልልቅ ምግባራት ውስጥ በአላህ ማመን፣ በነቢዩ ማመን፣ ከዛ ቀጥሎ ደግሞ ጂሃድ ላይ መሳተፍ ነው፣ በሀዲሳት አገላለጥ ማለት ነው። ስለዛ እዛ ላይ በደንብ አድርጋችሁ ተሳተፉ። ላይ ስትሄዱ አለላችሁ እዛ ሽልማት አይነት ነገር፣ ብትገደሉ፣ ባትገደሉና ብትተርፉ ደግሞ እዚሁ አሸንፋችሁ የምትዘርፉትን ትከፋፈላላችሁ ይላል። ስለዛ ፊት ለፊት ላይ የሆነች የሚያቀምስህ ነገር ስላለ እሷን ብቻ እያየ የመሯሯጥ አይነት ነገር እና አሁን እንደዚህ አይነት ነገር የለም። ከሞትክ በኋላ ገነት ስትገባ በገነት በቀን 100 ደናግል እየተሰጠ እንዲህ እየጨፈጨፍክ ትኖራለህ። My brother፣ ገነት የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ነው እንጂ የ pornographic industry ስላልሆነ እንዲህ ያለ ነገር አይታይም። የለም በቃ okay፣ የለም። ዝም ብላችሁ 100 ከሆነ እኮ እኔ እንግዲህ በቀን 24 ሰዓት አለ። እሱን እንግዲህ ማካፈል ነው። 100ን ለ24 አካፍለ ነው ወይ? Okay፣ በሰዓትማ አታካፍልም። ሰዓቱን ወደ ደቂቃ ቀይረው ነው በየስንት ደቂቃው እንደሚብቃቃ። ከዛን በምን ሰዓት ነው ራሱ ፈጣሪያቸውን የሚያገኙት? በተረፈች ሰዓታቸው ደግሞ ሙዝ ይበላሉ ስለተባለ ሙዝ ይበላሉ እንደ ማለት ነው። እና እንደዚህ አይነት ተስፋዎች ሐሰተኛ ተስፋዎች ናቸው። Clearly ሐሰተኛ ተስፋዎች፣ okay፣ ስጋዊ ነገር ላይ የተመሰረቱ። ወደ ጴንጤውም ደግሞ ስትሄዱ አጉል ተስፋ ይሰጣል። ምን ብሎ? አንዴ ጌታን ተቀበል፣ ከዛ በኋላ ኃጢአትን እየሰራ ብትኖር ራሱ ኃጢአትን እየሰራ ኑር አይልም። ኃጢአትን ስሩ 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 እያሉ አይሰብኩም። ግን ደካማ ነህ፣ በቃ ኃጢአትን ያው መቼስ ትሰራለህ ምናምን ይልና ኃጢአትን እየሰራ ብትኖርም በኃጢአት ምክንያት ድህነትን አታጣውም ይላል። በኃጢአት ምክንያት ድህነትን ታጣዋለህ፣ ታጣዋለህ። የአጋንንታዊ ትምህርት ነው ደግሞ ይህም አጋንንታዊ ትምህርት ነው። ስለዚህ እንደዚህ አታለን የምንጠራው ምንም ሰው ነፍስ የለም። አታለን አንጠራም። ጌታችን ኢየሱስ አታለን እንደው በቃ አንድ እመን እንጂ በቃ አለቀ ምንም የሚያሳስብ ነገር የለም ብለን እንድንጠራለት አላከንም፣ አላከንም። እንደዛ በእውነት እንሰብካለን፣ በእውነት እናስተምራለን። የትኛውን?
Yes፣ ሰው በክርስቶስ ኢየሱስ ሲያምንና ሲጠመቅ ከሞት ወደ ሕይወት ይመጣል። በሕይወት ግን መመላለስ አለበት። ከጨለማ ወደ ብርሃን ይመጣል። በዛ በብርሃኑ መመላለስ አለበት። በኃጢአት ቢወድቅ፣ okay፣ እና በኃጢአት ቢኖር ድህነቱን yes ያጣዋል። ድህነቱን ያጣዋል፣ ያጣዋል። ስለዛ ድህነቱን ላለማጣት ግዴታ በብርሃኑ መመላለስ አለበት። ለዛ ነው እንዳልኳችሁ ጳውሎስ ሲናገር እግዚአብሔር አይዘበትበትም አለ። እንዴ ፕሮቴስታንት ወንድሜ፣ እኔ እንደው ቀጥታ ለአንተ ላንብብልህ የጳውሎስን ንግግር። እግዚአብሔር አለ አይዘበትበትም። ኃጢአት እየሰራ ምናምን አትጠፋም አይደል ያልከው? እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ደግሞ ያጭዳልና። ሰው ያንኑ ያጭዳል። የቱን? የሚዘራውን። ሰው የሚዘራውን ያንኑ ደግሞ ያጭዳልና። በገዛ ስጋው የሚዘራ አለ ከስጋ ምንን? መበስበስን ያጭዳል፣ ሞትን። በመንፈስ የሚዘራስ፣ የመንፈስን ፈቃድ የሚያደርግ፣ ከመንፈስ የዘላለም ሕይወትን ያጭዳል። ስለዚህ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። መልካም ስራን ለመስራት አንታክት። ስለዛስ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ነው የሚያጭደው አለ። ማን? ክቡር ጳውሎስ። ክቡር ጳውሎስ ግን አትቀበሉትም ጳውሎስን አይደል? ትቀበሉታላችሁ? ጳውሎስን የምትቀበሉት ወይስ ፓስተሮቻችሁን? ፓስተርን ነው የምትቀበሉ አይደል? ካልሆነ እንግዲያውስ እኔ ብልህ ፕሮቴስታንቶች እንዳላችሁ አውቃለሁ፣ እረዳዋለሁ። እኔ ለብልህ ፕሮቴስታንቶች ብቻ ነው ይህንን የምናገረው። ይህንን የእግዚአብሔርን ቃል ውደዱት። Okay፣ እንወደዋለን ስትሉ በአፍ ብቻ ነው፣ በፍጹም። አይ፣ በጣም ብዙ ፕሮቴስታንት አጋጥሞኛል። አዎ መጽሐፍ ቅዱስን እወዳለሁ፣ ጌታዬን እወዳለሁ ይለና ግልጽ የሆነ ነገር እያወጣ ስታሳየው ግግም የሚል አይቻለሁ እኔ። እናንተን ጌታ ይርዳችሁ። ግን የምርም ግን ከልባችሁ የእግዚአብሔርን ቃል የምትወዱ ፕሮቴስታንቶች ካላችሁ በኃጢአት ምክንያት ድህነቴን አላጣውም የሚለውን ይህንን አጋንንታዊ ትምህርት በዚህ በመጽሐፍ መዝኑት። Okay፣ በፓስተራችሁ አትመዝኑት። ፓስተሩ የሚለውን ሳይሆን ኢየሱስ ምን አለ፣ የኢየሱስ ሐዋርያት እነ ጳውሎስ ምን አሉ፣ ጴጥሮስ ምን አለ የሚለውን ልታውቁት ልትረዱት ይገባል ባይ ነኝ። እና የዚህን ያህል ካልኩኝ ይብቃኝ። ሀሳብ ያላቸው ወንድሞች የተወሰነ ነገር ይሉና ፕሮቴስታንቶች ካሉ አስገብተን ለትንሽ ደቂቃ መቆየት እንችላለን።